ሳይንስና ሃይማኖት ገጽ 43። 1.4 ስለ ሳይንስ የሚነገሩ ነገሮች ሲፈተሹ። ሳይንስን በተመለከተ በስፋት ሲነገሩ የሚሰሙ ብዙ ነገሮች አሉ። ከእነዚህ የሚከተሉት ዋና ዋናዎቹ ናቸው። አንደኛ፣ ሳይንስ በተጨባጭ ማስረጃዎች ላይ ብቻ የተመሰረተ ነው ወይም empirical የሚለው ማለት ነው። ሁለተኛ፣ ሳይንስ ገለልተኛ ነው፣ objective ነው የሚሉት ነው። ሶስተኛ፣ ከግላዊ እሳቤና አመለካከት ተጽዕኖ የጸዳ፣ ነፃ፣ value neutral፣ value እሳቤ ላይ ወይም እሴት ላይ በሰዎች ላይ ያልተንጠለጠለ፣ መረጃው በሚያሳየው የሚሄድ የሚለው ነው። አራተኛው ሳይንስ በቂ ማስረጃ፣ sufficient evidence አለው የሚል ነው። ከዚህ ቀጥሎ እነዚህ ጉዳዮች ምን ያህል ትክክል ናቸው የሚለውን በመጠኑ እንመልከት። 1.4.1 ወይም አንደኛው፣ ሳይንስ በተጨባጭ ማስረጃዎች ላይ ብቻ የተመሰረተ empirical ነውን? ይህ ሀሳብ ሳይንስን በተመለከተ በተደጋጋሚ ሲነገሩ ከምንሰማቸው ሀሳቦች አንዱ ነው። ሳይንስ በአይን በሚታዩና በእጅ በሚጨበጡ ማስረጃዎች ላይ የተመሰረተባቸው ብዙ ጉዳዮች ቢኖሩትም፣ በአንጻሩ ደግሞ በአይን ባልታዩ ጉዳዮች ላይ የሚናገራቸው ብዙ ቲዎሪዎችና ሀሳቦችም አሉ። ለምሳሌ ያህል ብርሃን ራሱ እንደሆነ በሆነበት ሁኔታ ማንም ሰው አይቶት አያውቅም። ብርሃን የሚታየው ፎቶኖች photons እንደኛ ካሉ ተመልካች ጋር ወይም ከሆነ ነገር ጋር በሚያደርጉት የመገናኘት ሂደት ውስጥ ብቻ ነው። የብርሃኑን ውጤት በአእምሯችን አይን ውስጥ እናየዋለን እንጂ ራሱን ፎቶኑን ልክ እንደሆነው ባለ ሁኔታ ግን አናየውም፣ አይተነውም አናውቅም። ይህም የእኛ እይታና መረዳት እጅግ በጣም ውስን መሆኑን ያመለክታል። እኛ ማየትና መረዳት የምንችለው በጣም ጥቂቱን የእውነታ ክፍል ብቻ ነው። ሳይንስ በሚታዩና በሚጨበጡ ነገሮች ላይ ብቻ የተመሰረተ ከሆነ በአይን በተራቀቁ አጉሊ መነጽሮችም የማይታዩ ነገሮችን ኤሌክትሮን፣ quark፣ magnetic field እና እነዚህን የመሳሰሉትን በተመለከተ እንዴት ሊያውቅ ቻለ? Theoretical የሆኑና በአይን ሊታዩ የማይችሉ የሆኑትን እነዚህን እና እነዚህን የመሳሰሉትን ነገሮች በተመለከተ መኖራቸውን እንዴት ሊያውቅ ቻለ? ምክንያቱም ስለ እነዚህ ነገሮች መኖርና ምንም ያለው ማስረጃ ቀጥተኛ ያልሆነ ነው። ስለ እነዚህ መኖርና ምንነት ያለውም ማስረጃ ቀጥተኛ ያልሆነ ነው። የኤሌክትሮንን መኖር ሊያመለክቱ የሚችሉ ማስረጃዎች ሊታዩ የሚችሉ ናቸው። ሆኖም የእነዚህን ማስረጃዎች መታየት መቻል እነርሱ ስለሚያመለክቱት ነገር ኤሌክትሮን መኖር ሙሉ በሙሉ እርግጠኛ ሊያደርጉን እንዴት ይችላሉ? በሚታይ ጉዳይ ኤሌክትሮኖች መኖራቸውን ሊያመላክት የሚችለው ነገር እና በእርሱ መሰረት በሚደረገው ድምዳሜ ኤሌክትሮኖች አሉ በሚለው ድምዳሜ መካከል ያለው ግንኙነት ትክክል የመሆኑን ነገር በእርግጠኛነት ለመውሰድ አስቸጋሪ ነው። ታዲያ እነዚህን የመሰሉ ያልታዩ ነገሮችን በተመለከተ ቀጥተኛ ካልሆኑ ነገሮች በመነሳት የሚቀመሩ ቲዎሪዎችን እንደ እውነት መቀበል እንዴት ይቻላል? በሚታይና በሚጨበጥ ማስረጃ ላይ ብቻ የተመሰረተ ነው በሚባልለት ሳይንስ ዘንድ በአይን በሚታዩ ነገሮች ኤሌክትሮኖች፣ ፕሮቶኖች፣ ኳርኮች የመሳሰሉት መኖር ማመንን አግባብነት እንዴት ማብራራት ይቻላል? ለዚህ ጥያቄ መልስ ተብሎ የሚቀርበው የሳይንስ ስኬታማነት ነው። ለሳይንሳዊ ቲዎሪዎች ውጤታማ መሆን ለምሳሌ የማይታዩ ነገሮችን መኖርና መኖር የሚገልጸው ኳንተም ፊዚክስ እና መሰል ሳይንሳዊ ቲዎሪዎች ትክክል የሆኑ ትንበያዎችን መተንበይ መቻላቸው የቲዎሪዎችን እውነተኛነት ያረጋግጣል የሚል ነው። በአይን ባይታዩም አሉ የሚባሉት ለምሳሌ እንደ ኤሌክትሮን ያሉት ነገሮች በእውነትም ያሉ ባይሆኑ ኖሮና ሳይንቲስቶች እንደዚህ ያለ ጠባይ አላቸው እንደሚሏቸው ባይሆኑ ኖሮ በዚህ መንገድ የተገኙት ሳይንሳዊ ስኬቶች ተፈጥሯዊ ሳይሆኑ ታምራዊ በሆኑ ነበር ይላሉ። ሆኖም ለዚህ መልስ ሌሎች መልሶች አሉ። መጀመሪያ፣ በአንድ ወቅት ኩነቶችን በመተንበይና በመግለጽ ረገድ በጣም ውጤታማ ናቸው የተባሉ፣ ሆኖም ኋላ ላይ ግን ስህተት ናቸው ተብለው ውድቅ የተደረጉ ብዙ ቲዎሪዎች መኖራቸውን የሳይንስ ታሪክ ያሳያል። ለምሳሌ በ18ኛው መቶ ዓመት ላይ ነገሮች የሚቃጠሉት ሲቃጠሉ ፍሎጂስቶን የተባለ ነገር ስለሚያወጡ ነው ተብሎ ይታመን ነበር። እንደዚሁም በ19ኛው መቶ ዓመት ፊዚክስ electromagnetic ሞገዶችን ለማስተላለፍ አስፈላጊ ነው የሚሉት ether የተባለ ቁሳዊ ነገር አለ ይባል ነበር። እነዚህ ቲዎሪዎች በዘመናቸው ውጤታማ የሆኑ ትንበያዎችን ያደርጉና ኩነቶችን ያብራሩ ነበር። እንዲሁም ፀሐይ በመሬት ዙሪያ ትዞራለች የሚለው የበጥሊሞስ ወይም ፕቶሎሚ አስትሮኖሚም የፕላኔቶችንና የሰማይ ኃይላትን እንቅስቃሴ በሚገባ ይተነብያል ተብሎ ለብዙ መቶ ዓመታት በስኬት አገልግሏል። ኮፐርኒከስ ያመጣው ፀሐይን ማዕከል ያደረገው theory heliocentric የሚያደርጋቸው ትንበያዎች ደግሞ ስህተቶች ነበሩ። ከአዲሱ የኮፐርኒከስ system ይልቅ የቀድሞ መሬትን ማዕከል ያደረገው የበጥሊሞስ system geocentric የተሻሉ ትንበያዎችን ያደርግ ነበር። ሆኖም የተሻሉ ትንበያዎችን ማድረግ መቻሉ የበጥሊሞስን system እውነት አላደረገውም። በኮፐርኒከስ system ውስጥ የነበረው ችግር ኮፐርኒከስ ፕላኔቶች በፀሐይ ዙሪያ የሚዞሩት በክብ መስመር ነው ብሎ ማሰቡ መሆኑን ኬፕለር ደርሶበታል። እነርሱ ግን የሚዞሩበት ምህዋራቸው ሞላላ ቅርጽ ellipse ነው። እንደዚሁም ህይወት ያለው ነገር ህይወት ከሌለው ነገር በድንገት ሊገኝ ይችላል የሚለው theory spontaneous generation ከ1000 ዓመታት በላይ እንደ እውነት ተይዞ በትምህርትም እየተሰጠ ኖሯል። በዚህ theory መሰረትም አስተማማኝ የሆኑ ትንበያዎችን ማድረግ ይቻል ነበር። ሆኖም እነዚህ theory ዎች ሁላቸውም ስህተት መሆናቸው ተደርሶበታል። ስለሆነም የሆኑ ኩነቶችን መተንበይና ማብራራት መቻል በራሱ ለዚያ theory እውነተኛ መሆን ማረጋገጫ አይደለም። ስለዚህ ዛሬ ያሉ theory ዎችም የሆነ ትንበያ ማድረግ መቻላቸውን ለትክክለኛነታቸው ማረጋገጫ አድርጎ መውሰድ አይቻልም ማለት ነው። እውነት የሆኑም ያልሆኑም theory ዎች ሁለቱም ትክክል የሆኑ አሃዛዊ ትንበያዎችን ሊያደርጉ ይችላሉና። የሳይንስ ፍልስፍና ሊቅ የነበረው ካርል ፖፐር በሳይንስ ፍልስፍና ውስጥ ያለውን መሰረታዊ ችግር ወደ ብርሃን ያመጣ እሳቤ አምጥቷል። እርሱም አንድ ተመራማሪ አንድ አዲስና እንግዳ የሆነ ሀሳብ ሲመጣ ይህ ሀሳብ ትክክል ወይም እብደት መሆኑን ማወቅ እንችላለን ይቻላልን የሚለው ነው። ይህ አዲስ ሀሳብ ትርጉም ያለው ጠቃሚ ነገር ነው ወይስ ቅዠት ነው የሚለውን በእርግጠኝነት ማወቅ ይቻላልን ለሚለው ጥያቄ ግልጹ መፍትሄ ሀሳቡን ለመፈተሽ በጉዳይ ላይ ምርመራና ሙከራ ማድረግ የሚል ነው። ሆኖም ሀሳቡ በሙከራ ሊፈተሽ የማይችል ከሆነስ? ወይም ደግሞ በሙከራና በምርምር የሚገኘው ውጤት አስተማማኝነት የሌለው አሻሚ ከሆነስ? አንድ theory የማይመስልና ከእውነታው የራቀ ነው ከመባል ወጥቶ እውነታነት ያለው ተደርጎ ወደ መቆጠር የሚሸጋገርበት ነጥብ የት ላይ ነው? አንድ theory ባዶ ቀፎ ብቻ ነው የሚባለውስ መቼ ነው? ከላይ እንዳነሳነው አብዛኛዎቹ ሳይንቲስቶች phlogiston ና ether በሚባሉ ነገሮች መኖር ያምኑ የነበረበት ጊዜ ነበር። በሌላ በኩል ደግሞ በኮፐርኒከስ፣ በፓስተር እና በራይት ወንድማማቾች የቀረቡት ሀሳቦች ዛሬ ትክክለኛ ሳይንሶች ተደርገው ቢወሰዱም ከእውነታ የተፋቱ የእብደት ሀሳቦች ተደርገው የተቆጠሩባቸው ጊዜያት ነበሩ። ምንም እንኳ አብዛኞቹ ከእውነታ የራቁ theory ዎች በዚያው ቢቀሩም ጤነኛ የሚባለውን ሳይንስ ጤነኛ ካልሆነው የመለየት ችሎታችን ፍጹም አስተማማኝ አለመሆኑን የሳይንስ ታሪክ በመግለጽ ያሳያል። ብዙ ሰዎች ሳይንስ ማለት በተጨባጭ ማስረጃ ላይ ብቻ የተመሰረተና እውነታው ወደሚመራው ወደ የትኛውም አቅጣጫ የሚሄድ እንደሆነ አድርገው ሊያስቡ ይችላሉ። ሆኖም በተግባር ሲታይ ግን ከዚህ የራቁ ብዙ ነገሮች አሉ። ይህን በተመለከተ የሳይንስ ፈላስፋው ዳቪድ ሁል እንዲህ ብሏል። ብዙ ሰዎች ነው ብለው እንደሚያስቡት ሳይንስ ያን ያህልም በተጨባጭ ማስረጃ ላይ የተመሰረተ አይደለም። ያልታዩ ኩነቶች እንዲሁም የማይታዩ የሆኑ ሁነቶች በሳይንስ ውስጥ አስፈላጊ ሚና ይጫወታሉ። The Effects of Essentialism on Taxonomy በሚለው መጽሐፉ ገጽ ማነው በ1965 ዓ.ም. በታተመ ማለት ነው። ስለሆነም ሳይንስ እንደሚባልለት ሁሉም ነገሩ በሚታይና በሚጨበጥ ማስረጃ ላይ ብቻ የተመሰረተ አይደለም። ይልቁንም ሳይንስ መጀመርና መቀጠል ይችል።